ሰላም ለእናንተ ይሁን ወገኖች፣ ወንድማችሁ ወንድም ደስታ ከመላ ነኝ። ባለፈው ሳምንት ኢየሱስ የራሱ አባት ነውን የሚል ቪዲዮ ሰርቼ ነበረ። ያንን ብዙዎቻችሁ አይታችሁ react አድርጋችኋል። ስለ አስተያየታችሁ አመሰግናለሁ። ያላያችሁ ያልተመለከታችሁ ካላችሁ ወደዛ ሄዳችሁ እንድትመለከቱ እጋብዛችኋለሁ። ዛሬ የኢትዮጵያ ሐዋርያት ቤተክርስቲያን አንድ አዲስ ነገር አስታውቀናለች። እሱም አምላክ ተወለደ ማለት አምላክ ተወለደ፣ አምላክ በስጋ መጣ፣ አምላክ ሰው ሆነ ማለት መጽሐፍ ቅዱሳዊ አይደለም የሚል አቋም ይዛለች። ያንን ትምህርት እንፈትሻለን። የእግዚአብሔር ቃልስ ምን ይላል? ቤተክርስቲያን ወይም የክርስቶስ ቤተክርስቲያን ማለት ነው በምድር ላይ ያለችው አምላክ ተወለደ ብላ አታምንም ወይ የሚለውን እንፈትሻለን። ቀጥታ ወደዛ ከመግባቴ በፊት ሁሌም እንደማደርገው በማስረጃ ነው የምጀምረው። ይህ መጽሐፍ በቢሾፕ ተክለ ማርያም የተጻፈ መጽሐፍ ነው። የቆየ መጽሐፍ በ1976 የታተመ፣ ይቅርታ፣ በ1974 የታተመ መጽሐፍ ነው። ቤተ ክርስቲያን አምላክ ተወለደ ብላ ታምን ነበረ። አምላክ ተወለደ ብቻ ሳይሆን አብ ራሱ ተወልደዋል፣ አብ ሞቷል፣ አብ ተሰቅሏል ብላ ታምን ነበረ። አሁን ያለው የቤተ ክርስቲያን leaders ግን አምላክ ተወለደ አይባልም እያሉን ነው። ይህንን በእግዚአብሔር ቃል እንፈትሻለን። መጀመሪያ ቢሾፕ ተክለ ምን ብሎ ያምኑ ነበር የሚለውን ለማየት እንሞክራለን። እዚህ ጋር ጥያቄዎቻቸውና መልሶቻቸው ከመጽሐፍ ቅዱስ በሚል መጽሐፋቸው ቢሾፑ እንዲህ ይላሉ። ገጽ 10 ላይ መጽሐፉ ካላችሁ ገጽ 10 ስድስተኛ ጥያቄ፣ ወልድ ቅድመ ዓለም ከአብ ተወለደ፣ እምድኅረ ዓለም ከማርያም ተወለደ የሚባለው እንዴት ነው? የሰው ሐሳብ ነው ወይስ በመጽሐፍ ቅዱስ ያለ ነው ብለው ይጠይቁና ለዚህ ጥያቄ መልስ ሲመልሱ ዮሐንስ ወንጌል 1 ምዕራፍ 1 ቁጥር 9፣ 10፣ 14ን ከጠቀሱ በኋላ ማቴዎስ 1 20 እስከ 23 ጠቅሰው እንዲህ ይላሉ። ከእርሷ የተጸነሰው ከመንፈስ ቅዱስ ነው። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆነዋል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ከዚህ ቃል እንደምንረዳው የተጸነሰውም የተወለደውም ራሱ እግዚአብሔር እንደሆነ ነው ይላሉ። ደግሜ አነበዋለሁ። የተጸነሰውም የተወለደውም ራሱ እግዚአብሔር እንደሆነ ነው ይላሉ። በነገራችን ላይ የቢሾፕ ተክለን መጽሐፎች በሙሉ ብታነቡ እግዚአብሔር አብ በስጋ እንደመጣ፣ እግዚአብሔር አብ እንደሞተ፣ እግዚአብሔር አብ እንደተሰቃየ ወይም Patripassianism እንደሚያምኑ፣ እንዲሁም ገጽ 30 ላይ ብትመለከቱ አንድ ሁለት ሶስተኛ paragraph ላይ እንዲህ ይላሉ። አዳም በእግዚአብሔር አምሳል የተፈጠረ ሰው ነው። ሰውነቱ ሲሞት ነፍሱ ግን አይሞትም። አብም በስጋው ሞተ፣ በመንፈስ ግን ሕያው ሆነ ይላሉ። ከዚህ መጽሐፍ እንደምንረዳው ቢሾፑ ቃል በቃል አብ በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። እኔ ግን ያልገባኝ ሌላ ጊዜ የኢየሱስ መንፈስ አብ ነው ብለዋል። እዚህ ግን አብ ሞተዋል፣ የአብ መንፈስ ሕያው ሆነዋል ይላሉ። የአብ መንፈስ ማን እንዳሉ አላውቅም። እሱን ለቢሾፖቻቸው ትቼ ወደምናገረው ነገር ልግባ። በግልጽ አማርኛ አሁን ባሳየዋችሁ መጽሐፍ እንዲሁም በቢሾፖቻቸው መጽሐፎች እግዚአብሔር አብ በስጋ እንደመጣ፣ እንደሞተ፣ እንደተሰቀለ፣ እንደተሰቃየ፣ እንደተቸገረ፣ ከሙታን እንደተነሳ ይናገሩ ያምኑ ነበረ። አሁን ግን አምላክ ተወለደ ማለት መጽሐፍ ቅዱሳዊ አይደለም የሚል የአቋም ለውጥ ማድረጋቸው ነው መሰለኝ። እንደሱ ሲናገሩ ሰምቻለሁኝ። ወገኖች፣ የአይሁድ እምነት፣ የእስልምናና እንዲሁም የክርስትና እምነት በአብርሃም አምላክ ወይም Abrahamic faith የሚባል እምነት ነው። በአንድ አምላክ የሚያምን monotheistic faith ይባላሉ። እነዚህ ሶስቱ እምነቶች እስልምና፣ ክርስትናና ይሁድነት። ልዩነታቸው ግን በእግዚአብሔር ልጅ ማንነት ላይ ያለ ልዩነት ነው። እስልምና እግዚአብሔር አይወልድም፣ አይዋለድም፣ ልጅ የለውም ብሎ ያምናል። እንዲሁም አይሁዶች የይሁድነት እምነት የእግዚአብሔር ልጅ የሚባለው እኛን ነው፣ አይሁዶችን የእግዚአብሔር ልጅ እንላል። ስለዚህ ተምሳሌታዊ ነው፣ ምሳሌያዊ ንግግር እንጂ እግዚአብሔር ልጅ የለውም የሚል አቋም አላቸው።
የኢትዮጵያ ሐዋርያዊት ቤተክርስቲያን ከዚህ የተለየ አቋም የላትም። እግዚአብሔር ልጅ የለውም ነው የሚሉት። ልጁ የሚባለው ሰውነቱ እንጂ ልጅ የለም። ብዙ ጊዜ ሲናገሩ ትሰማላችሁ። ስለዚህ የኢትዮጵያ ሐዋርያዊት ቤተክርስቲያን ከእስልምናና ከይሁድነት እምነት በምን እንደሚለዩ ብትጠይቁ ደስ ይለኛል። ክርስቲያኖች ወይም የክርስትና እምነት እግዚአብሔር አብ ልጅ አለው፣ አንድያ ልጅ አለው፣ እሱን ወደ ምድር ልኳል ብሎ ያምናል እንደ መጽሐፍ ቅዱስ። ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ የአብ የባህሪው ልጅ ነው ብሎ ደግሞ ያምናል። የባህሪው ልጅ ነው ማለት ምን ማለት ነው? የእግዚአብሔር ብቻ የሆኑ ባህሪያት አሉ። እዚህ ጋር ጥቂቶቹን ለመዘርዘር ሞክራለሁኝ። ለምሳሌ እግዚአብሔር ፈጣሪ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር በሁሉ ስፍራ የሚገኝ ነው። እግዚአብሔር የተፈጠረ ወይም የተጀመረ ሳይሆን እግዚአብሔርን ማንም አልፈጠረውም፣ እሱ ፈጣሪ ነው። እግዚአብሔር ከመታወቅ ወይም ከፍጥረት ከኛ በላይ ነው ተብሎ ይታመናል። መጽሐፍ ቅዱስ እንደሱ ያስተምረናል። ክርስትና ወይም ክርስቲያኖች ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የባህሪው ልጅ ነው ሲል ኢየሱስ ፈጣሪ ነው፣ ሁሉን ያውቃል፣ በሁሉ ስፍራ ይገኛል፣ ያልተፈጠረ ነው፣ ከመታወቅም ያለፈ ነው ብሎ ያምናሉ። እነዚህ እና እነዚህን የመሰሉ የአምላክ ብቻ የሆኑ ባህሪያት የአምላክ ባህሪያቶች ተብሎ ይታወቃሉ። ጌታችን ኢየሱስ ክርስቶስ የባህሪው ልጅ ማለት አባቱ እግዚአብሔር አብ የሆነውን ሁሉ የሆነ ስጋ ወይም ሰው ከመሆኑ ውጪ እግዚአብሔር አብ የሆነውን ሁሉ የሆነ ማለት ነው። በስጋ የመጣው ወይም ሰው የሆነው ይህ የአምላክ ባህሪ የሆነው ወይም የባህሪው ልጅ የሆነው የእግዚአብሔር አንድያ ልጅ ነው ብለን እናምናለን። ነገር ግን ቀደም ብዬ እንዳልኳችሁ ራሳቸውን Oneness Pentecostal ወይም Only Jesus ወይም Only Father በላቸው፣ እነዚህ ቤተ እምነቶች አቋማቸው ከዚህ ለየት ይላል። ልጅ የምንለው ዘላለማዊ ፈጣሪ፣ ሁሉን አዋቂ፣ በሁሉ ስፍራ የሚገኘውን ሳይሆን በስፍራ የተወሰነውን የእግዚአብሔር አብ ቱታ ወይም ስጋ ብቻ ነው ብሎ ያምናሉ፣ ያስተምራሉ። እግዚአብሔር አብ አልተወለደም ወደሚል አቋም እንደሄዱ ቅድም ተናግሬያለሁኝ። ወገኖች ልብ በሉ። አሁን ባሳየኋችሁ መጽሐፍ ቢሾፕ ተክሌ እግዚአብሔር አብ እንደተጸነሰ፣ እንደተወለደ፣ እንደሞተ፣ ከሙታንም እንደተነሳ ተናግረዋል፣ ጽፈዋል። ነገር ግን አሁን ላይ የቤተ እምነቱ የኢትዮጵያ ሐዋርያት ቤተክርስቲያን ዋና የሆኑት አምላክ ተወለደ ማለት መጽሐፍ ቅዱሳዊ አይደለም ብለውናል። ቪዲዮአቸውን አይተን እንመለስ።
በዚህ መለኮታዊ ክንዋኔ እግዚአብሔር ተወለደ ማለት መጽሐፍ ቅዱሳዊ አይደለም፣ አይባልም፣ አይባልም። ቃል ሥጋ ሆነ የሚል እንጂ እግዚአብሔር ተወለደ የሚል ጥቅስም የለም በመጽሐፍ ቅዱስ ውስጥ። እግዚአብሔር ሥጋ ሆነ ወይም ሰው ሆነ ማለትም ልክ አይደለም፣ አይባልም፣ አይባልም። እግዚአብሔር ተወለደ፣ እግዚአብሔር ሥጋ ሆነ ወይም ሰው ሆነ አይባልም። መጽሐፍ ቅዱሳዊ አባባልም አይደለም። የመጽሐፍ ቅዱስ ማስረጃ ያለውም አገላለጥም አይደለም።
ወገኖች በዚህ ቪዲዮ እንደተመለከታችሁት የቤተ እምነቱ ዋና ቢሾፕ እንዳያችሁት እንደተመለከታችሁት አምላክ አልተወለደም። አምላክ ተወለደ ማለት መጽሐፍ ቅዱሳዊ አይደለም። በሌላ ንግግራቸው አምላክ ሞተ፣ ተሰቀለ ማለት የመንደር ወሬ መንደርተኝነት ነው ብሎ ተናግረዋል። ቢሾፕ ተክሌ፣ ቢሾፕ ዳዊት ያምኑ አልነበር። እኔ በልጅነቴ የተጻፉትን መጽሐፎቻቸውን ብቻ ሳይሆን ስብከታቸውንም እየሰማውኝ ያደግኩ የቤተ ክርስቲያን ልጅ ነበርኩኝ። ወገኖች ይህ እግዚአብሔር አብ አልተወለደም ማለት ሊሆን ይችላል። አምላክ አልተወለደም፣ አምላክ በስጋ አልመጣም ማለት በእግዚአብሔር ቃል ዛሬ እንፈትሻለን። እኛ ክርስቲያኖች ግን እግዚአብሔር አብ አንድያ ልጅ አለው።
የራሱ ባህሪ የሆነ፣ እግዚአብሔር አብ የሆነውን ሁሉ የሆነ እሱ ነው በስጋ የመጣው፣ አምላክ ነው በስጋ የመጣው፣ አምላክ ነው ሰው የሆነው ብለን እናምናለን። እግዚአብሔር ለኛ በዘመኑ መጨረሻ ላለን ራሱን የገለጠው በዚያ የራሱ ባህሪ ባለው በገዛ በአንድያ ልጁ ነው ብለን እናምናለን። ከላይ ለማሳየት እንደሞከርኩት ልጁ የአባቱ የባህሪው ልጅ ነው። አባቱ የሆነውን ሁሉ የሆነ እሱ ነው ስጋ ወይም ሰው የሆነው። መጽሐፍ ቅዱሳችን በእግዚአብሔር አብ እንደምናምን ሁሉ በልጁም እንድናምን ያዘናል። አብን የምናምነው፣ በአብ የምንታመነው፣ አብን የምናመልከው አምላክ ስለሆነ ነው። ልጁን የምናመልክ፣ በልጁ የምንታመን፣ ለልጁ አምልኮተ ስርዓታችንን የምንፈጽም፣ የምናቀርብ ከሆነ ልጁ አምላክ እንደሆነ እየተናገረን ነው ወገኖች። መጽሐፍ ቅዱሳችን በዮሐንስ 14 ከቁጥር 1 እንዲህ ይላል፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ይህንን የሚናገረው ጌታችን ኢየሱስ ክርስቶስ ነው። በእግዚአብሔር አብ እንደምናምን በልጁም በኢየሱስ እንድናምን ያዘናል። ልጁ የሚታመን ከሆነ ልጁ አምላክ ነው። ልጁ የሚመለክ ከሆነ ልጁ አምላክ ነው። ይህ አምላክ ነው በስጋ የመጣው። መጽሐፍ ቅዱሳችን ይህ አምላክ ነው በስጋ የመጣው ሰው የሆነው ይለናል። የፊልጵስዩስ መጽሐፍ ጸሐፊ በፊልጵስዩስ መልእክት 2:6 እንዲህ በማለት ይናገራል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ ይለናል። ይህ በእግዚአብሔር መልክ ይኖር የነበረው በኋላ ግን ስጋ የሆነው፣ ራሱን ባዶ ያደረገው፣ ሰው የሆነው፣ በእግዚአብሔር መልክ ከእግዚአብሔር ጋር አቻ የነበረ ነው ይለናል። ይህ ስለኛ ኃጢአት ራሱን ባዶ ያደረገው ወይም በሰው ምስል የተገኘው ከእግዚአብሔር አብ ጋር የሚተካከል ወይም አቻ የሆነ፣ በእንግሊዝኛ equal with God፣ ከእግዚአብሔር ጋር እኩል የሆነ የእግዚአብሔር አንድያ ልጁ ነው። ስጋ የሆነው ወይም ሰው የሆነው፣ ከእግዚአብሔር ጋር አቻ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይህንን እውነት ነው ዮሐንስ በዮሐንስ ወንጌል 1:1 እንዲህ በማለት የሚናገረው፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለናል። የዚህ መጽሐፍ ጸሐፊ በቁጥር 14 ቃልም ሥጋ ሆነ ይላል። በፊልጵስዩስ 2:6 እና ዮሐንስ ወንጌል 1:1 እንዲሁም በቁጥር 14 ልጁ አምላክ የነበረው ስግው ወይም incarnate እንዳደረገ ይነግሩናል። ይህ ልጅ ከአባቱ ጋር ነበረ ይላል መጽሐፍ ቅዱስ። ጌታችን ኢየሱስ ክርስቶስ በአንተ ዘንድ በነበረኝ እያለ ከአባቱ ጋር እንደነበረ በዮሐንስ ወንጌል ምዕራፍ 17 ተናግሯል። ከአባቱ ጋር መኖር ብቻ ሳይሆን ከአባቱ ጋር የሚተካከል አምላካዊ ባህሪ ወይም ማንነት የነበረው ልጁ ነበረ። ይህ ነው ስጋ የሆነው፣ ይህ ነው ሰው የሆነው። በነገራችን ላይ የመጽሐፍ ቅዱስ ምሁራን አስተማሪዎች ስጋ ሆነ ማለት ሰው ሆነ ብሎ ይተረጉማሉ። ይህንን ትርጉም የኢትዮጵያ ሐዋርያት ቤተክርስቲያን እንደምትቀበል ቢሾፕ ደጉ በሚቀጥለው ቪዲዮ እንዲህ በማለት ተናግረዋል።
የእግዚአብሔር አብ ብቻዬን ነው ያለው እግዚአብሔር አብ በቃልነት የሚታወቅና በቃልነት ደግሞ የሚገለጥ፣ ቃል የሚገልጠው፣ እሱ ደግሞ ቃል የሆነ፣ ራሱ ቃል የሆነ፣ ቃል ደግሞ የሚገልጠው የሆነ እግዚአብሔር ሲገለጥበት የኖረውን ምንም እንትን የለም፣ አዲስ ነገር እኮ የለም።
ሲገለጥበት ወይም እግዚአብሔርን ሲገልጥ የነበረውን የራሱን ቃል በማርያም ማኅፀን በመንፈስ ቅዱስ አሰራር ስጋ አደረገው ወይም ሰው አደረገው።
በዚህ ቪዲዮ ላይ እንደተመለከታችሁት ቢሾፑ ስጋ የሆነው የአብ ንግግር የነበረው ድምፅ ከማለታቸው ውጪ ስጋ ሆነ ማለት ሰው ሆነ ማለት እንደሆነ ያምናሉ። ስለዚህ የኢትዮጵያ ሐዋርያት ቤተክርስቲያን ወገኖች ስጋ ሆነ ማለት ሰው ሆነ ማለት እንደሆነ እንድታውቁ እወዳለሁ። ይህ ስጋ የሆነው ወይም ሰው የሆነው ግን የአብ ንግግር ወይስ ከእግዚአብሔር አብ ጋር የነበረው አንድያ ልጁ የሚል ነው አሁን ክርክራችን። መጽሐፍ ቅዱሳችን በዮሐንስ ወንጌል 1:1 ላይ እንደተመለከትነው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይህ ቃል እሳቸው እንዳሉት ንግግርን እግዚአብሔር በማርያም ማህፀን ወደ ስጋነት ቀየረ። በኬሚካላዊ ለውጥ እሳቸው እንዳሉት ውሃ ወደ ትነት ወይም ውሃ ወደ ጠጣርነት በረዶ እንደሚለወጥ እግዚአብሔር ንግግሩን ወደሚዳሰሰው ስጋ ቀየረ እንዳሉት ኬሚካላዊ በሆነ ለውጥ የመጣ ነው ወይስ አምላክ የሆነው ከእግዚአብሔር ጋር የነበረው የእግዚአብሔር ልጅ ነው ወደ ምድር መጥተው የእኛን ስጋ የያዘው? በዮሐንስ 1:1 ቃል ነበረ ይላል። ይህ ቃል የተባለው አካል ንግግር ነው ወይስ ከእግዚአብሔር ጋራ ከአብ ጋራ የነበረ የአብ ልጅ ነው? ዮሐንስ ወንጌል 1:1 የጻፈልን የዮሐንስ ወንጌል ጸሐፊ ሐዋርያው ዮሐንስ አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት እንዲሁም የራእይ መጽሐፍ ጸሐፊ ነው። በዮሐንስ ራእይ በ19ኛ ቁጥር 13 ላይ ዮሐንስ እንዲህ በማለት ይጽፋል። ያ ቃል በዮሐንስ 1:1 ቃል ያለው ጌታችን ኢየሱስ ክርስቶስ እንደሆነ እሱ በደም የተረጨ ልብስ ተጎናጽፏል ይላል። ስሙ ቃል ተብሏል በማለት ጌታችን ኢየሱስ ክርስቶስ እንደሆነ ይናገራል። ወገኖች፣ ዮሐንስ 1:1 ስለ ንግግር አይናገርም። ቃል ብሎ የሰየመው ወይም ቃል ብሎ ascribe የሚያደርገው የእግዚአብሔርን ልጅ እንደሆነ በመጽሐፍ ቅዱስ እንረዳለን። ስለዚህ በዮሐንስ 1:1 ቃል የተባለው አካል የአብ ንግግር ወይም አብ ሳይሆን ከአብ ጋር አቻ የሆነ የአብ አንድያ ልጁ እንደሆነ እንረዳለን። ስጋ የሆነው ወይም ሰው የሆነው ይህ ከአብ ጋር የነበረው የእግዚአብሔር አንድያ ልጁ ነው። እንዲሁም ብሉይ ኪዳናት አምላክ ልጅ እንደሚሆን ትንቢት አልተናገሩምን? የኢትዮጵያ ሐዋርያት ቤተክርስቲያን በብዛት ኢየሱስ ክርስቶስ የራሱ አባት ነው ለማለት proof text ብላ ከምትጠቅሳቸው ጥቅሶች አንዱ ትንቢተ ኢሳይያስ 9:6 ነው። በዛ መጽሐፍ ላይ ልጁ ኃያል አምላክ አልተባለም? የመጽሐፍ ቅዱሱ ንባብ እንዲህ ይነበባል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እነዚህ የልጁ ስያሜዎች የልጁ ባህሪያት ናቸው። ቅድም እንዳልኳችሁ የእግዚአብሔር ልጅ ስግው ወይም incarnate ስጋ ከመሆኑ ሰው ከመሆኑ ውጪ ከእግዚአብሔር አብ ጋር ተመሳሳይ ባህሪ አለው። ስለዚህ ከባህሪያቱ አንዱ እሱ ኃያል አምላክ ነው ይለናል። በስጋ የመጣው የተወለደው በዚህ በኢሳይያስ 9:6 መሰረት ኃያል አምላክ አልተባለም ወይ? እንዲሁም ጥንታዊ አበው የቤተ ክርስቲያን አባቶች ምን ብለው ያምናሉ? ምን ብለው ጽፈዋል? ለምሳሌ ያህል ጥንታውያን የሆኑትን በሁለተኛ፣ ሶስተኛ፣ አራተኛ ክፍለ ዘመን የነበሩትን የቤተ ክርስቲያን አበው አንድ አራት ልጥቀስና ንግግርን ላብቃ። ጃስትን የመጀመሪያ የወንጌል ተከራካሪ ወይም apologist የሚባለው ለወንጌል ከተከራከሩ በፍልስፍና በሰው logic፣ በሰው ስነ አመክንዮ መጽሐፍ ቅዱስ ትክክል ነው፣ ክርስትና ትክክል ነው ብሎ ከተከራከሩ የቤተ ክርስቲያን ታላላቅ አባቶች አንዱ የሆኑት ጀስትን እንዲህ ይላሉ። The Word, who is the first begotten of God, was made flesh and became man ይላሉ። የእግዚአብሔር በኩር የሆነው ቃል እርሱ ስጋ ወይም ሰው ሆነ ብለው ያምናሉ። ንግግር አይሉም። የእግዚአብሔር በኩር የሆነው ብሎ ያምናሉ። ስጋ የሆነው፣ ሰው የሆነው፣ የእግዚአብሔር በኩር የነበረው የእግዚአብሔር ቃል የተባለው አካል ስጋ የሆነው ሰው የሆነው እሱ ነው ብሎ ያምናሉ። እንዲሁም አይሬኔስ እንዲህ ብሎ ያምናሉ። The Word of God, our Lord Jesus Christ, through his transcendent love became what we are, that he might bring us to be even what he is. የእግዚአብሔር ቃል ይሉና ጌታችን ኢየሱስ ክርስቶስ እጅግ በላቀ ፍቅሩ የእርሱን ባህሪ እንድንካፈል እኛ የሆነውን ሰው ሆነ ብሎ ያምናሉ። ለአይረኔስ የእግዚአብሔር ቃል ማለት ጌታችን ኢየሱስ ክርስቶስ ነው። እንዲሁም አተናቴዎስ፣ ይቅርታ፣ እንዲህ ብሎ ያምናሉ። እንዲህም ብሎ ጽፈዋል። He, the life of all, our Lord and Savior, did not arrange the manner of his coming by his mere will, but by actually taking a body like ours, the Word of God himself took flesh and became man ይላሉ። እርሱ የሁሉ ሕይወት የሆነው ጌታችን እና መድኃኒታችን የመምጣቱን ሁኔታ ወይም ሂደት በፈቃዱ ብቻ የሆነ ሳይሆን ነገር ግን እንደ እኛ ያለ ስጋን በመካፈል ወይም በመውሰድ እርሱ የእግዚአብሔር ቃል ሰው ሆነ ብሎ ያምናሉ። እንዲሁም ግሪጎሪ "He was made man who was God, but did not cease to exist as God when he became man." አምላክ ነው ሰው የሆነው። ሰው በሆነ ጊዜ አምላክ መሆኑ አልተቋረጠም ወይም አልቆመም ይላሉ። እነዚህ አባቶች አምላክ ነው ሰው የሆነው፣ በእግዚአብሔር መልክ የነበረው የእግዚአብሔር በኩር ጌታችን ኢየሱስ ክርስቶስ መድኃኒት የሆነው እሱ ነው ሰው የሆነው ብለው ያምናሉ። አምላክ ሰው ሆነ፣ ሰው በሆነ ጊዜ ደግሞ አምላክነቱ አልጠፋም ብሎም ያምናሉ። መጽሐፍ ቅዱስም ሆነ ጥንታዊ የቤተ ክርስቲያን አባቶች የተወለደው ልጅ አምላክ ነው ካሉን አምላክ ተወለደ ማለት መጽሐፍ ቅዱሳዊ አይደለም ያሉት ቢሾፕ የትምህርታቸው ምንጭ ምንድን ነው ብለን እንጠይቃለን። የአምላክ ጸጋ ከበዛልን በሚቀጥለው ሳምንት በሌላ ቪዲዮ እስከምመለስ ሁላችንም ቸር እንሰንብት። ይህንን ቪዲዮ ሌሎችም እንዲመለከቱ ለሁሉም እንዲደርስ አድርጉልኝ። የእግዚአብሔርን መንግስት አብረን እንድናገለግል YouTube channel ን subscribe አድርጉልኝ። የአምላክ ጸጋ ከሁላችን ጋር ይሁን። በሚቀጥለው ሳምንት እንገናኝ።